ይህ ታሪክ የሁላችንም ታሪክ ነው። የሰብአዊነት ታሪክ ነው። አባት ለልጁ የሚከፍለውን የመስዋዕትነት ጥግ የሚያሳየን ታሪክ ነው። ሰላም፣ ዛሬ የማቀርብላችሁ ጆን ኪው የተባለውን ልብ አንጠልጣይ ፊልም ነው። ስራዬ ከተመቻችሁና እንደዚህ አይነት ታሪኮችን ስለቅ ቅድሚያ እንዲደርሳችሁ like እና subscribe በማድረግ ቤተሰብ ይሁኑ። እስከ መጨረሻው አብራችሁን ቆዩ። ፊልሙ የሚጀምረው አንድ highway ላይ መኪና እየነዳች ባለች ልጅ ነው። ከፊት ለፊቷ ሌላ ትልቅ መኪና በዝግታ እየሄደ ነው። ትዕግስት ስላጣች ደርባ ልትቀድመው ወሰነች። ውሳኔዋም ልክ አልነበረም። በተቃራኒ በኩል የመጣ ሌላ ትልቅ ተሽከርካሪ መኪናዋን ጨረፈው። ይህም መኪናዋ እንዲዞር በማድረጉ ልትቀድመው የነበረው መኪና ገጫት። በሌላ ትዕይንት ጆን እና ድኒስ የተባሉ ጥንዶች በቤታቸው ቲቪ እየተመለከቱ እናያለን። ጆን ከውጪ ድምፅ በመስማቱ እየሮጠ ወደ ውጭ ወጣ። ሲወጣም ከባንክ የተበደሩትን ብር መመለስ ስላልቻሉ የሚስቱ መኪና ከቆመበት ጭነው እየወሰዱት ነው። ጆን ምንም ማድረግ አልቻለም። ድኒስ በዚህ ተከፍታለች። የኑሮ ውድነትን መቋቋም አልቻሉም። እሷ በአንድ ሬስቶራንት ውስጥ በአስተናጋጅነት ነው የምትሰራው። ጆን በቅርቡ ብር እንደሚያገኝና በቅርቡ ኑሯቸው እንደሚስተካከል በመንገር አጽናናት። በዚህም ሰዓት ልጃቸው ማይክ ወደ ክፍሉ ገባ። ማይክ ሲያድግ body builder ነው መሆን የሚፈልገው። ምንም በድህነት ላይ ቢሆኑ ቤት ውስጥ ደስታና ፍቅር የበዛ ነው። በሚቀጥለው ቀን ጆን ልጁን ወደ ትምህርት ቤትና ሚስቱን ደግሞ ወደ መስሪያ ቤቷ በእሱ መኪና እየሸኛቸው ነው። ትምህርት ቤቱም ደርሶ ጆን ማይክን ቻው አለው። ማይክ ግን ቻው ሳይሆን በኋላ እንገናኝ እንደሚባል ገለጸለት። ጆን አንድ የብረት ፋብሪካ ውስጥ የጉልበት ስራ ነው የሚሰራው። ይህ የስራ ባልደረባው ጂሚ ነው። ጆን ሌላ ደሞዙ ከፍ ያለ ስራ ለመቀጠር እየተወዳደረ ነው። በኋላ ላይም ለ interview 400 ሰዎች እንደተጠሩ ተገነዘቡ። ጂምም ይህን ሲያይ ማንም እንደማይቀጠር አረጋገጠለት። ፈተናውን ፈትነው መጨረሻ በዘመድ እንደሚቀጥሩ እየነገረው ባለበት ሰዓት ወደ interview ተጠራ። HR ኡም የትምህርት ደረጃው ቦታው ከሚያስፈልገው በላይ በመሆኑ ሊቀጥሩት እንደማይችሉ አስረዳው። የሚቀጥለው ቀን ለማይክ ትልቅ ቀን ነበር። ትምህርት ቤቱን ወክሎ የቤዝቦል ጨዋታ ይጫወታል። አባትና እናቱም ልጃቸውን ለማበረታታት በቦታው ላይ ተገኝተዋል። ሆኖም አስደንጋጭ ነገር ተፈጠረ። ማይክ ሜዳው ላይ ራሱን ስቶ ወደቀ። በሩጫ ወደ ሜዳው በመግባት ማይክን ወደ አቅራቢያቸው ወደሚገኝ ሆስፒታል ወሰዱት። በሁኔታውም በጣም ደንግጠዋል። ታሞ ማያውቅ ልጃቸው በምን ምክንያት እንዲህ እንደሆነ አልገባቸውም። አንዷም ነርስ የደም አይነት እንዲያሰሩ አዘዘቻቸው። ጓደኛውም ጂሚና ሚስቱም በሆስፒታሉ ደረሱ። ከትንሽም ደቂቃ በኋላ ማይክ ማውራት ቻለ። ሐኪሙም screen ኑ ላይ ያሉትን ቁጥሮች በደንብ ካጠናቸው በኋላ የሚታያቸው የደም ግፊቱ እንደሆነና ከ70 በታች ከወረደ ሕይወቱ እንደሚያልፍ ነገራቸው። በዚህ ሰዓት የሆስፒታሉ ዋና የልብ ስፔሻሊስት ዶክተር ተርነር፣ የሆስፒታሉ ዳይሬክተር ረቤካ የገቢ ምንጫቸውን እያጣሩ ይገኛሉ። ጆን እና ድኒስ እንደገቡም ልጃቸው የልብ ንቅለ ተከላ እንደሚያስፈልገው አስረዳቸው። የልቡ አቀማመጥና ቅርጽ ለሕይወቱ አደገኛ በመሆኑ አዲስ ልብ ያስፈልገው ነበር። ድኒስ ትላንት ንቁና ጤነኛ የነበረው ልጅ እንዴት ባንዴ እንዲህ ሊታመም እንደቻለ ጠየቀች። ዶክተር ተርነርም ሁኔታውን መቀበል እንዳለባትና ወደ መፍትሄው መሄድ እንዳለባቸው አሳሰባት። ዳይሬክተሯም ልቡን ማስቀየር ካልቻሉ የቀራቸው አማራጭ ማይክን ወደ ቤታቸው ወስደውት ሲሞት ማየት እንደሆነ ነገረቻቸው። ጆን surgery ው ምን ያህል እንደሚያስከፍላቸው ጠየቀ። Surgery ው 250 ሺህ ዶላር ያስወጣቸዋል። የማይክ የደም አይነት B በመሆኑ ለጋሽ እንደማይቸገሩ፣ ነገር ግን ቀዶ ጥገናው ውድ በመሆኑ ኢንሹራንስ እንዳለው ጆንን ጠየቀችው። ጆን አለው ቢልም ዳይሬክተሯ የኢንሹራንስ ወረቀቱን እያነበበች በመሆኑ ኢንሹራንሱ የማይክን ሕክምና እንደማይሸፍን አወቀች። ሆኖም ጆን ለጊዜው የ surgery ተራ እንዲያስይዙለትና ያጠራቀመውን ብር እንደ ቅድሚያ ክፍያ እንደሚከፍል አስረዳት። ሆኖም እንደዚህ ቀላል እንዳልሆነና 30% ቅድሚያ ክፍያ፣ ያ ማለት 75,000 ዶላር ካልከፈሉ ተራ እንደማይያዝለት አረዳቻቸው። ጆን አካውንቱ ላይ 1000 ዶላር ብቻ ነበር የቆጠበው። ልጃቸው ሊሞት ነው። ዳይሬክተሯ ግን ትኩረቷ ብር ላይ ብቻ ነበር። በዚህም በጣም ስላዘኑ ቢሮውን ለቀው እየወጡ ባለበት ሰዓት ዶክተር አለን ይህ ሆስፒታል በሀገሩ ላይ አለ የተባለ የልብ ሆስፒታል በመሆኑ ወደ ሌላ ሆስፒታል ልጁን ማዘዋወር ጤናውን ይበልጥ ሊጎዳው እንደሚችል አስፈራራቻቸው። ከዛን ቀን ጀምሮ ጆን ልጁን ለማዳን ቆርጦ ተነሳ። መጀመሪያ አለቃው ጋር በመሄድ ኢንሹራንሱ የልጁን ሕክምና የሚሸፍን ከሆነ ጠየቀው። አለቃውም ኢንሹራንሱ 25% ብቻ እንደሆነ የሚሸፍነውና እሱም ጤናን እንደማይወክል ገለጸለት። ጆን ተናደደ። ልጁ እንደታመመና ቀዶ ጥገና ካልተደረገለት እንደሚሞት ቢነግረውም ሰውየው ምንም ሊረዳው አልቻለም። ቤት ገብቶ የሚያውቃቸውን ሰዎች ጋር ሁሉ ቢደውልም የሚረዳው አላገኘም።
አንድ ቀን ኢንሹራንሱ ደብዳቤ ላከለት። በጥያቄውም መሰረት ኢንሹራንሱ የልጁን ሕክምና እንደሚሸፍን በደብዳቤው ላይ ተጽፏል። ጆን በደስታ በመፈንደቅ ወደ ሆስፒታሉ በመሄድ ለዳይሬክተሯ ሰጣት። እሷም ካነበበችው በኋላ ኢንሹራንሱ ስለ ጤና እንጂ ስለ ቀዶ ሕክምና ምንም እንደማይገልጽ ነገረችው። ሆኖም ጆን ተስፋ አልቆረጠም። የቤታቸውን ዕቃዎች አንድ ባንድ መሸጥ ጀመሩ። ከሚያውቃቸው የሰፈር ሰዎችና ቸርቾች መዋጮ አሰባሰቡ። በመጨረሻም 4000 ዶላር መሰብሰብ ቻሉ። 70,000 ይቀረዋል። ጓደኛውም ጂሚ ጋዜጠኞችን ቢያገኝ የተሻለ መዋጮ መሰብሰብ እንደሚችል መከረው። ምክሩንም በመስማት ታክ የተባለ ዜና አንባቢ ወደ ስቱዲዮ በመሄድ እንዲረዳው ጠየቀው። ታክ ፊቱ ላይ ምንም ርኅራኄ አይታይም። ሊረዳው እንደማይችል በመንገር አሰናበተው። ቀኑ እየሄደ ሲመጣ የጋብቻ ቀለበቱንም ጨምሮ ያወጣሉ ብሎ የሚያስባቸውን ዕቃዎች እንዳለ ሸጠ። ሆኖም መሰብሰብ የቻለው በአጠቃላይ 6000 ዶላር ብቻ ነበር። በዚህ ሰዓት ሚስቱ ከሆስፒታል ደወለችለት። ብር ባለመክፈላቸው ምክንያት ሆስፒታሉ ልጃቸውን ሊያስወጣው እንደሆነ በትልቅ ምሬት ነገረችው። ጆንም በድንጋጤ ወደ ሆስፒታሉ ሄደ። እዛም ተርነር ከአንድ ባለ ሀብት ታካሚ ጋር ቆሞ እያወራ ነው። ባለ ሀብቱም እንደ ማይክ የልብ ንቅለ ተከላ እየጠበቀ ነው። ጆን ማይክ እንዲወጣ ያዘዘው ዶክተር እሱ እንደሆነ አውቋል። ለብቻው እንዲያዋራው ጠየቀው። ብቻቸውንም ከሆኑ በኋላ በየዓመቱ ከ300 በላይ surgery ይሰራሉ። በሚሊዮን የሚቆጠር ብርም ያገኙበታል። ለሰብአዊነት ሲሉ የአንድ ሕፃን ልጅ ሕይወት ለማትረፍ አንድ ቀዶ ሕክምና በትንሽ ገንዘብ ቢሰሩ ምን ችግር እንዳለው ጠየቀው። ተርነር እሱ ሕጎችን ማውጣትም መሰረዝም እንደማይችል እየነገረ ባለበት ሰዓት ጆን ሽጉጡን በማውጣት የሚለውን ሁሉ እንዲፈጽም ካልሆነ እንደሚገለው አስጠነቀቀው። ከዛም እየገፈታተረ ብዙ ታካሚዎች ወደሚገኙበት ወደ ድንገተኛ ክፍል ካስገባው በኋላ በሩን ከውስጡ ቆለፈው። በሆስፒታሉ ውስጥ ጆን እና ታጋቾቹ ቀርተዋል። ከታጋቾቹ መሃል ሚች እና ጁሊ የተባሉ ጥንዶች ነበሩ። ሚች ጠጥቶ ሲያሽከረክር በደረሰባቸው የመኪና አደጋ ምክንያት ነበር ወደ ሆስፒታሉ የመጡት። ሌላዋ ደግሞ ጁሊ ነች፣ ተፈናቃይ ነች። ሆስፒታል ውስጥ ከልጇ ጋር ነው የመጣችው። ከዛም ሌስተር አለ። እሱ ደግሞ እጁ ላይ በደረሰው ከባድ አደጋ ነበር ወደ ሆስፒታሉ የመጣው። ስቲቭ እና ማሪያ ሌሎች ጥንዶች ናቸው። ማሪያ የምጥ ስሜት ስለተሰማት ነበር ወደ ሆስፒታሉ የመጣችው። ከታካሚዎቹም ውጪ የሆስፒታል ሰራተኞችም ነበሩ። ለምሳሌ ጥበቃው ማክስ፣ ዶክተር አለን እና የተወሰኑ ነርሶች ይገኛሉ። ጆን በሆስፒታሉ ውስጥ ያሉትን የ security ካሜራዎች ከጥቅም ውጭ አደረገ። ካሜራዎቹንም የሚከታተለው ጥበቃ ይህንን ሲመለከት በፍጥነት ለፖሊስ በማሳወቁ ሆስፒታሉ በፖሊስ ተከበበ። Lieutenant ፍራንክ የተባለውም የፖሊስ ኃይል አዛዥ ከጆን ጋር የስልክ ግንኙነት በመጠቀም በአስቸኳይ እንዲለቃቸው ካልሆነ ከባድ ችግር ውስጥ እንደሚገባ በመንገር ሊያስፈራራው ሞከረ። ጆን ግን ለሚመጣው ሁሉ ዝግጁ ነበር። ዳይሬክተሯ ብትሰማውና ብትተባበረው ይህ ሁሉ ነገር እንደማይፈጠር አስረዳው። ሆስፒታል ውስጥ ማሪያ ምጧ እየጨመረ በመምጣቱ ዶክተር አለን check ልታደርጋት ይዛት ገባች። ባሏ ስቲቭ በጩኸቷ በጣም በመጨነቁ ጆን እንደ አባት ምን እንደሚጠብቅ ጠየቀው። ስቲቭም ልጁ ጤነኛ ሆኖ እንዲወለድ ብቻ እንደሚፈልግ መለሰለት። ይህንን ደግሞ ከጆን የበለጠ ሊረዳው የሚችል ሰው አልነበረም። ሚስቷ ድኒስ ከልጇ ጋር በሌላ ሆስፒታል ውስጥ ትገኛለች። አንድ ሐኪም ጥሩ ክትትል እያደረገለት ነው። ከዛም የሚወደውን መጫወቻ ሰጠው። በዛም ሰዓት የፖሊስ ዋና አዛዥ የሆነው ገስ ወደ ሆስፒታሉ ደረሰ። በሆስፒታሉም ውስጥ ታጋቾቹ አሁን ከፍርሃታቸው የተወሰነ የተረጋጉ ይመስላሉ። አንዱም ነርስ የማይክ ጉዳይ ቀደም ብሎ ሊታወቅለት የሚገባ ህመም መሆኑን ነገረው። ሆኖም check ያደረገው ዶክተር ኢንሹራንሱ እንዲወደው ሆን ብሎ ባላየ አልፎት ሊሆን እንደሚችልም አስተያየቱን አቀረበ። ሌሎቹም ታጋቾች እንደዚህ አይነት አሰራር ትልልቅ company ዎችን እያሳደገ ድሆችን እንደሚገልና መቆም እንዳለበት ሀሳባቸውን ሰጡ። ጆን ልጁን ለማዳን አሁን የሚያስፈልገው ተአምር ብቻ ነው። ከቆይታ በኋላ Lieutenant ፍራንክ ጆን ጋር በመደወል የተወሰኑ ታጋቾችን እንዲለቅ ጠየቀው። ጆንም መጀመሪያ የልጁን ስም የቀዶ ጥገናው ተራ ላይ እንዲጽፍ ጠየቀው። በዚህም እየተጨቃጨቁ ዶክተር አለን ሜሪ ልትወልድ በመሆኑ ወደ ማዋለጃ መላክ እንዳለባት አሳሰበችው። ጆን ባይፈልግም የተወሰኑ ታጋቾችን ለመልቀቅ እያሰበ ባለበት ሰዓት ሚች ሳያስበው ጥቃት አደረሰበት። ሆኖም ባልተጠበቀ ሁኔታ ፍቅረኛው ጁሊ ሚችን ቀጥቅጣ ጆንን አስጣለችው። ጆንን በካቴና በደንብ ካሰረው በኋላ ስቲቭና ሜሪን ሮዛን ጨምሮ ለቀቃቸው። ውጭም ላይ አካባቢው ቁጥር ስፍር በሌላቸው ጋዜጠኞች ተወሯል። በየቲቪውና በየዜናውም ላይ የሚወራው የጆን አነጋጋሪ ውሳኔ ነበር። ዳይሬክተሯ ለድኒስ ማይክ የቀዶ ጥገና ተራ ላይ ስሙ እንደተመዘገበ ነገረቻት። ድኒስም በደስታ ፈነደቀች። ነገር ግን ውሸት ነበር። ለባሏ እንድትነግረውና እጁን እንዲሰጥ ያቀዱት እቅድ ነበር። በመቀጠልም ጆን በሚገኝበት ሆስፒታል ውስጥ በድብቅ sniper እንዲገባና ጆንን በቁጥጥር ስር እንዲያውለው ካልሆነም እንዲገለው በማዘዝ ላኩት። Sniper ኡን በአየር መተላለፊያ ውስጥ አድብቶ ወደ ሆስፒታሉ ገባ። እነሱም ጆንን በስልክ ማዘናጋታቸውን ያዙ። ሆስፒታል ውስጥ ያሉትና በውጭም ያሉት ጉዳዩን የሚከታተሉ ሰዎች በሙሉ ጆን ከልጁ ጋር የሚያደርገውን ንግግር ይሰሙታል። በሚያወሩትም ልባቸው ተነክቷል። ብዙዎችን አሳዝኗል። ስሜት አልባ የምትመስለው ዳይሬክተሯ ሳትቀር በሁኔታው አልቅሳለች። በዚህ ሰዓት sniper ኡ ኮርኒሱን በጥንቃቄ ቀዶ የጆንን መዘናጋት ከተመለከተ በኋላ ተኮሰበት። ሆኖም እጁን ነበር ያገኘው። ጆንም ተደበቀ። ጉልበቱንም በመሰብሰብ sniper ኡን ከኮርኒስ ውስጥ በማውረድ ክፉኛ ደበደበው። በደንብ አድርጎም ካሰረው በኋላ ወደ ውጭ ይዞት ወጣ። ህዝቡ ለጆን ታላቅ ጭብጨባና አድናቆት አዘነበለት። ልጁን እሱ ወዳለበት ሆስፒታል እንዲያመጡት ጠየቃቸው። ፖሊሶቹም በደረሰባቸው ውርደትና የህዝብ ተቃውሞ ምክንያት ጥያቄውን ለመቀበል ተስማሙ። ልጁም ጆን ወዳለበት ሆስፒታል አስገቡት። ወደ ውስጥም ከገባ በኋላ ጆን ትልቅ ውሳኔ ወሰነ። ውሳኔውም ራሱን ለማጥፋትና ልቡን ለልጁ እንዲሰጡት ነበር። ሁሉም በውሳኔው ተደናግጧል። ዶክተር ተርነርም ሊያስቆመው ሞከረ። ጆን ግን ከውሳኔው ምንም ሊያስቆመው እንደማይችል አስረግጦ ከነገረው በኋላ ልጁን ለመጨረሻ ጊዜ ተሰናበተው። ከዛም ሽጉጥ ውስጥ አንድ ጥይት ከተተ። በዛም ቅጽበት ተአምር ተፈጠረ። በፊልሙ መጀመሪያ መኪና ስትገጭ የተመለከትናት ወጣት ሕይወቷ አለፈ። ልቧና ደሟም ከማይክ ጋር ተመሳሳይ ሆነ። ዳይሬክተሯ ይህንን ስትመለከት በፍጥነት ድኒስ ጋር በመሄድ ዜናውን አበሰረቻት። ጆን ጥይቱን ሊተኩስ ሰኮንዶች ሲቀሩት በሬዲዮ የምስራቹን ሰማ። ጆን ግን ብዙ ጊዜ ሊሸውዱት ስለሞከሩ ለማመን ተቸገረ። ድኒስም ማስረጃውን ልታሳየው በሩጫ ወደ ሆስፒታሉ ገባች። በሚቀጥለውም ትዕይንት ታጋቾቹ ከሆስፒታሉ ሲወጡ እንመለከታለን። ሌስተር የጆንን ልብስ ለብሶ እሱን በመምሰል ሽጉጡን ይዞ ወጣ። ጆን ደግሞ የሐኪሞቹን ልብስ በመልበስ ልጁን እየገፋ ከሆስፒታሉ ወጣ። ቀዶ ጥገናውን በታላቅ ስኬት ተጠናቀቀ። ከወራትም በኋላ ጆን በቁጥጥር ስር ውሎ ፍርድ ቤት ቀረበ። ነገር ግን ህዝቡ ባሰማው ተቃውሞና በብዙሃን ድጋፍ ፍርዱ በከፍተኛ ሁኔታ ቀለለለት። እስከ መጨረሻው ስለተከታተላችሁ እናመሰግናለን። እንደዚህ አይነት ፊልሞችን በተደጋጋሚ እንድንሰራ ከፈለጋችሁ comment ላይ ጻፉልን። Like እና subscribe በማድረግ ያበረታቱ። እናመሰግናለን።